የተከበራችሁና የተወደዳችሁ ውድ ወዳጆች፣ በያላችሁበት የምድር ዳርቻ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ሁሉ እንኳን ደህና መጣችሁ በማለት የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ። በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ ስለ ኢየሱስ ክርስቶስ የሚመለከት ጉዳይ ነው። ኢየሱስ ክርስቶስ አማላጅ ወይስ ፈራጅ የሚል ርዕሰ ጉዳይ ነው። ይህንን እነግራችኋለሁ ማለት ነው። ኢየሱስ ክርስቶስን በሚመለከት በርካታ አስተምሮ አለ። በርካታ የአስተምሮ ልዩነት አለ። ስለ ኢየሱስ ክርስቶስ ሰፊ፣ በጣም ሰፊ፣ ጽንፍ የረገጠ ልዩነት በከፍተኛ ሁኔታ ይንጸባረቃል፣ በሀገራችንም በዓለም ዙሪያም። ከዚህ የተነሳ አንዳንዶች ስለ ኢየሱስ ክርስቶስ ሲናገሩ ኢየሱስ ክርስቶስ እርሱ አምላክ ብቻ ነው፣ ሰብአዊነት ፈጽሞ የለውም ብሎ የሚያስተምሩ አሉ። ሌሎች ደግሞ ኢየሱስ ክርስቶስ አምላካዊ ባህሪ የሚባል ነገር የለውም፣ እሱ ሰብ ብቻ ነው፣ ሰው ብቻ ነው፣ ፍጡር ነው፣ አምላካዊ ባህሪ የለውም፣ አምላክ አይደለም ብሎ የኢየሱስ ክርስቶስን ሰው ብቻ፣ ሰው መሆኑን ብቻ አስረግጦ የሚያስተምሩ፣ የሚያምኑ፣ የሚያሰራጩ ሰዎች በግለሰብ ደረጃ በተቋም ደረጃ አሉ። ከሁለቱ በተቃራኒ ደግሞ ኢየሱስ ክርስቶስ ሁለት ባህሪ አለው ብሎ የሚያስተምሩ አሉ። የኢየሱስ ክርስቶስ ሁለት ባህሪ ፍጹም እግዚአብሔር፣ ፍጹም ሰው ብሎ የሚያስተምሩ የሚያምኑ አሉ። እንግዲህ እነዚህ ሶስት ቡድኖች ነገርኳችሁ እንጂ ከዚህ ውጭ የሆኑ በርካታ አስተምሮች አሉ ኢየሱስ ክርስቶስን በሚመለከት። የመጀመሪያው እንደነገርኳችሁ ኢየሱስ ክርስቶስ አምላክ ብቻ፣ ሰብአዊነት የለውም። ሁለተኛ ደግሞ አምላካዊ ባህሪ የለውም፣ ሰው ብቻ። ሶስተኛው ደግሞ አምላክም ሰውም ነው ብሎ የሚያስተምሩ አሉ ማለት ነው። እንግዲህ እነዚህ ሀሳቦች ራሳቸውን የቻሉ ሰፊ አስተምሮ ስላላቸው ወደዛ አልገባም። ነገር ግን ከርዕሰ ጉዳያችን አንጻር ኢየሱስ ክርስቶስ አማላጅ ወይስ ፈራጅ የሚለው ጉዳይ ላይ እናተኩራለን ማለት ነው። ኢየሱስ ክርስቶስ አማላጅ ወይስ ፈራጅ የሚለው ጥያቄ ወይም ርዕሰ ጉዳይ ለበርካታ ዘመናት በአብያተ ክርስቲያናት መካከል ከፍተኛ ልዩነት እንዲፈጠር፣ ጭቅጭቅ እንዲፈጠር፣ ሁከት እንዲፈጠር፣ በዚህ ጉዳይ ከፍተኛ መቃቃር፣ ከፍተኛ መለያየት፣ የአስተምሮ ልዩነት እንዳለ ይታወቃል። እንግዲህ ሌሎች ኢየሱስ ክርስቶስ አማላጅ ነው ሲሉ ሌሎች ግለሰቦችም ቡድኖችም ኢየሱስ ክርስቶስ አማላጅ ነው ሲሉ፣ ሌሎች ደግሞ ኢየሱስ ክርስቶስ አማላጅ ሳይሆን ፈራጅ ነው ይላሉ። ታዲያ እውነቱ የትኛው ነው? እውነቱ የትኛው ነው? አማላጅ ነው ሲባል ፈራጅነቱ ይቀራል ማለት ነው? እንዴት ነው የሚታየው? ይህ በሚገባ ግልጽ መሆን አለበት። ይህን ርዕሰ ጉዳይ በሰፊው በጥልቀት እነግራችኋለሁ። ተከታተሉኝ ግብዣዬ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ እንደሚያሳየው ስለ ኢየሱስ ክርስቶስ አማላጅነት በሚመለከት አይቀበሉም፣ አያምኑም፣ አያስተምሩም። እርሱ ኢየሱስ ክርስቶስ አማላጅ ሳይሆን ፈራጅ ነው ይላሉ። ነገር ግን ኢየሱስ ክርስቶስ አማላጅ ነው ሲባል ፈራጅ መሆኑ ይቀራልን? ጥያቄ አዘል ነው። ይሄ ጥያቄው ተገቢ ነው። ጥያቄው አስፈላጊ ነው። መልስ የሚፈልግ ጥያቄ ነው። ኢየሱስ ክርስቶስ አማላጅ ነው ሲባል ፈራጅ መሆኑ ይቀራል? የኢየሱስን ፈራጅነት ያስቀራል አማላጅ መሆኑ? እንዴት ነው አማላጅስ የሚሆነው? እንዴት ነው ፈራጅስ የሚሆነው? እነዚህን ጉዳይ በሚገባ እንመለከታለን። አሁንም ተከታተሉኝ ግብዣዬ ነው። የወንጌል አማኞች አብያተ ክርስቲያናት አስተምሮ እንደሚያሳየው የኢየሱስን አማላጅነት ይቀበላሉ፣ ያስተምራሉ። መጽሐፍ ቅዱስም ደግሞ ይህንን ይደግፋል። ኢየሱስ ክርስቶስ አማላጅ ነው ይላል። ስለ ኢየሱስ ክርስቶስ አማላጅነት የሚናገረው የመጽሐፍ ቅዱስ ክፍል መካከል በዋናነት በኦርቶዶክስም በወንጌል አማኞች ዘንድም እውቅና ያለው፣ ተቀባይነት ያለው ሮሜ ምዕራፍ 8 ቁጥር 34 ላይ ያለው ቃል ነው። ይህ ቃል ስለ ኢየሱስ ክርስቶስ አማላጅነት የሚናገር ነው። በትርጉም ደረጃ ከፍተኛ ልዩነት እንኳን እንዲፈጠር ያደረገው የመጽሐፍ ቅዱስ ክፍል ነው። እስቲ ቃሉ ላንብበው። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል ሮሜ 8:34። ይህንን ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 80 አሐዱ የሚባለው መጽሐፍ ቅዱስ ያለምንም በቂ ምክንያት ትርጉሙን ቀይሮታል። ትርጉሙን ቀይሮ ስለ እኛ የሚማልደው የሚለውን አስቀርቶ ስለ እኛ የሚፈርደው ብሎ ተርጉሞታል። ለምን ቀየሩት? ለምን? ኢየሱስ አማላጅ ሳይሆን ፈራጅ ነው የሚለውን ለማሳመን የተደረገ ጥረት ነው። የኢትዮጵያ መጽሐፍ ቅዱስ ማህበርም ይህንን የኢትዮጵያ ኦርቶዶክስ አስተምሮ ተቀባይነት እንዲኖረው ለማድረግ መጽሐፍ ቅዱሱን በትርጉም ደረጃ ረድቷቸዋል፣ እውቅናም ሰጥቷቸዋል፣ እያሳተመላቸው ይገኛል። ግን ለምን ማንም ተነስቶ መጽሐፍ ቅዱስን በፈለገው ጊዜ በፈለገው ቋንቋ ሃይማኖቱን፣ እምነቱን፣ አመለካከቱን በሚደግፍ መልክ ማዘጋጀት ይችላል? ይሄ ከፍተኛ ጥያቄ ነው። ኃይለኛ ጥያቄ ነው። ወሳኝ ጥያቄ ነው። እንደሚታወቀው Watch Tower ወይ ደግሞ የይሖዋ ምስክሮች የሚባሉ ሰዎች በዓለም ዙሪያ ወደ 7 ሚሊዮን እንደሚሆኑ ብዛታቸው ተከታዮቻቸው እንደሆኑ ይነገራል። በተለይም አሜሪካ የሚገኘው ታማኝና ልባም ባሪያ በመባል የሚታወቀው እንደፈለገ ንቁና የመጠበቂያ ግንብ የሚባል መጽሔቶችና ልዩ ልዩ መጽሐፍቶችን እያዘጋጀ በልዩ ልዩ ቋንቋዎች በዓለም ዙሪያ የሚያሰራጨው ድርጅት መጽሐፍ ቅዱስን በሚፈልገው መንገድ ተርጉሞታል። በእርግጥ ክስ ቀርቦባቸዋል። በአሜሪካ መጽሐፍ ቅዱስን በማዛባት፣ ትክክለኛ ባልሆነ መንገድ በማዛባት ተርጉሞታል። በፍርድ ቤት ደረጃ ክስ እንደቀረበባቸው መረጃ አለኝ። ይህ የሚያሳየው ምንድን ነው? ማንም ቡድን፣ ማንም ግለሰብ መጽሐፍ ቅዱስን በፈለገው መንገድ በራሱ ማዘጋጀት እንደማይችል ማሳያ ነው። ማንም ቡድን ተነስቶ መጽሐፍ ቅዱስን በሚፈልገው መንገድ፣ በዚህ አይነት እኮ መጽሐፍ ቅዱስን ማንም ተነስቶ እንደፈለገ ማድረግ ይችላል ማለት ነው። ማንም ተነስቶ ማንም በፈለገው መንገድ ያዘጋጃል ማለት ነው። ማንም ተነስቶ በፈለገው መንገድ ቀያይሮ ገለባብጦ እምነቱን በሚደግፍ፣ አመለካከቱን በሚደግፍ፣ ሃይማኖቱን በሚደግፍ፣ እይታውን በሚደግፍ፣ እሳቤውን በሚደግፍ መልኩ አቀናብሮ መተርጎም ይችላል ማለት ነው። ይህ ግን ስህተት ነው። ምክንያቱም መጽሐፍ ቅዱስ ባለቤት አለው። ባለቤቱ ቁጥር አንድ እግዚአብሔር አምላክ ነው። ቀጥሎ ደግሞ የብሉይ ኪዳን መጽሐፍት የዕብራይስጥ ትርጉም አለ። የዕብራይስጥ መጽሐፍ አለ። ዋናው original ኡ አለ። ሁለተኛው የአዲስ ኪዳን ደግሞ የግሪኩ ቋንቋ አለ። ስለዚህ በመጽሐፍ ቅዱስ ትርጉም ላይ የቋንቋ ምሁራን ተሳትፎ ይጠይቃል። የቋንቋ ምሁራን እንጂ የቤተ እምነት ጉዳይ አይደለም። የ denomination ጉዳይ አይደለም። የአጥቢያ ቤተ ክርስቲያን ጉዳይ አይደለም። ይሄ የቋንቋ ምሁራን የግሪክኛውንም ዕብራይስጥንም በሚገባ የሚረዱ፣ አርማይክንም የሚረዱ፣ መሰረታዊ የቋንቋ ልዩነት እንዳይኖር፣ መሰረታዊ የቋንቋ ልዩነት እንዳይኖር ከፍተኛ ጥንቃቄ እንደሚያስፈልገው ማወቅ ይቻላል ማለት ነው። ስለዚህ የኦርቶዶክስ ወንድሞቻችን የኦርቶዶክስ ቤተ ክርስቲያን መሪዎች ይህንን ቃል ለምን ቀየሩ? በአዲስ ኪዳን ላይ የሚገኘውን ሽማግሌዎች የሚለውን ቀሳውስት በሚል ቀይሮታል። በብዙ መልኩ ቀይሮታል። በአዲስ ኪዳን ላይ የሚገኘውን ማለት ነው። ለምን ይቀየራል ነው? ለምን ይቀየራል? ለምን ይቀየራል? መጽሐፍ ቅዱስ ለምን ልዩ ያደርጉታል? ለምን አማኞችን ይከፋፍላሉ? ለምን በአማኞች መካከል ላይ ግድግዳን ያቆማሉ? የልዩነትን መጋረጃ ለምን ይዘረጋሉ? በትርጉም ሊለያዩ ይችላል፣ ግን መቀየርስ ለምን አስፈለገ የሚለው መታየት እንዳለበት መጠቆም እወዳለሁ። ስለዚህ ይሁን እንጂ በመጽሐፍ ቅዱስ ላይ የተደረገ እና እየተደረገ የሚገኘው ጥቃት ማቆሚያ የለውም። በዓለም ዙሪያ ቅድም እንደነገርኳችሁ ማንም ተነስቶ መጽሐፍ ቅዱስን በሚፈልገው መንገድ ተርጉሞ መጠቀም ትክክል እንዳልሆነ መጠቆም ይወዳለሁ። መጽሐፍ ቅዱስን በብዙ የዓለም ቋንቋዎች ተተርጉሟል። ነገር ግን ይህንን የሮሜ መልእክት መጽሐፍ አልለወጡም። እንግሊዘኛውንም ዕብራይስጡም እንዲሁም ልዩ ልዩ ቋንቋ ፈረንሳይኛውም፣ በነገራችን ላይ በእንግሊዝኛ ብዙ ትርጉሞች አሉ መጽሐፍ ቅዱስ። እነዚህ ሁሉ አልለወጡም፣ አልቀየሩም። የሚማልደው የሚለው የሚፈርደው ሊባል አይችልም በምንም መልኩ ማለት ነው። ምክንያቱም ከቃል አግባብ ስርዓት አንጻር እንኳን ብንወስድ ብንመለከት ይህ ሊሆን አይችልም። እስኪ ቃሉን ደግሜ ላንብበላችሁ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለኛ የሚማልደው የሚለውን በመቀየር ስለኛ የሚፈርደው ተብሎ መተርጎሙ ትክክል አይደለም፣ ተገቢ አይደለም። ስለኛ የሚፈርደው ምንድን ነው የሚፈርደው? ግልጽ አይደለም። ምንድን ነው የሚፈርደው? ኢየሱስ ክርስቶስ በቅዱሳን ላይ ይፈርዳል እንዴ? ይፈርድላቸዋል እንጂ ስለኛ የሚፈርደው ስለ እኛ ነው፣ በእኛ ነው ወይስ እንዴት ነው መታየት ያለበት? አግባቡ፣ የቋንቋ አጠቃቀሙ፣ የቃላት አጠቃቀሙ፣ የአረፍተ ነገር አጠቃቀሙ፣ የሐረግ አጠቃቀሙ ትክክል አይደለም። ስለዚህ ኢየሱስ ክርስቶስ አማላጅ ነው ማለት በምንም መልኩ አያስፈራም፣ ሊያስፈራም አይችልም። ይሁን እንጂ ኢየሱስ ክርስቶስ አማላጅ ነው ማለት ወይም ኢየሱስ ክርስቶስ አማላጅ ነው ሲባል ምን ማለት ነው? ይህ ግልጽ መሆን አለበት። ኢየሱስ ክርስቶስ አማላጅ ነው ሲባል የበታችኝነት አይደለም። ኢየሱስ ከእግዚአብሔር አብ የበታች ነው ማለት አይደለም። ወይም ደግሞ አንድ ክርስቲያን ኃጢአት በሰራ ቁጥር ኢየሱስ ክርስቶስ በአብ ፊት ተንበርክኮ እባክህ አምላኬ ሆይ፣ እባክህ እግዚአብሔር አብ ሆይ ይቅር በለው ብሎ የሚለምን አይነት መስሎ መታየት የለበትም። የኢየሱስ ክርስቶስ አማላጅነት በየዕለቱ የሚደረግ ሳይሆን የተፈጸመ ጉዳይ ነው። የተከናወነ ጉዳይ ነው። ኢየሱስ ክርስቶስ ተፈጸመ ባለበት ጊዜ የተከናወነ የተፈጸመ ነው። በቀራንዮ መስቀል ላይ ተሰቅሎ ነፍሱን በሰጠ ጊዜ ያን ጊዜ የተፈጸመ የተከናወነ ጉዳይ ነው። አማላጅነቱ የደሙና የስጋው ውጤት ነው። የደሙ ኃይል ውጤት ነው። ኢየሱስ ክርስቶስ ስጋው ተቆረሰልን፣ ደሙ ፈሰሰልን። ዛሬም የኢየሱስ ደም ሕያው ነው። ዛሬም ትኩስ ደም ነው። እርሱ ስለ ሁሉ ነገር ይናገራል። የኢየሱስ ደም ይናገራል። ስላለፈው ኃጢአት፣ ስለ አሁኑ ኃጢአት፣ ስለሚመጣው ኃጢአት ይናገራል። ይህ የእግዚአብሔርን ችሎታ የሚገልጽ ነው። የእግዚአብሔርን ሁሉን ቻይነት የሚገልጽ ነው። በደሙ ውስጥ ያለው ክቡር ጸጋ፣ ብቃት፣ ኃይል፣ ስልጣን የምናገር ነው። እንኳንስ የኢየሱስ ክርስቶስ ደም ቀርቶ የአቤል ደም እንኳን እንደምናገር የዕብራውያን ጸሐፊ እንዲህ ሲል ይነግረናል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደምናገር ወደ መርጨት ደም ደርሳችኋልና። ዕብራውያን ምዕራፍ 12 ቁጥር 24። ከአቤልም ደም ይልቅ የሚሻለውን። ይህ ታላቅ ቃል ነው፣ ድንቅ ቃል ነው። ይህ የዕብራውያን መልእክት በቀጥታ የሚመለከተው የአቤልን ደም እና የኢየሱስ ክርስቶስን ደም አነጻጽሮ ነው። ንጽጽራዊ ነው። ንጽጽራዊ አቀራረብ ነው። የአቤል ደምና የኢየሱስ ክርስቶስ ደም። እግዚአብሔር ስለ አቤል ደም ሲናገር እንዲህ አለ፣ ምን አደረግክ? የወንድሜ የደሙ ድምፅ ከምድር ወደ እኔ ይጮኻል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 10 ላይ በደንብ ስሙኝ። የአቤል ደም ለምን ይጮኻል? የአቤል ደም ከምድር ወደ እግዚአብሔር ለምን ይጮኻል? በቅናት፣ በግፍ፣ በተንኮል፣ በክፋት ተገድያለሁ፣ ሞቻለሁ እያለ ይጮኻል። የሚገርም ነው። የኢየሱስ ክርስቶስ ደም ደግሞ ለምን ይጮኻል? ለምን ይናገራል? ስለ ተበዣቸው ልጆቹ ይጮኻል። ቀንና ሌሊት ይጮኻል። ስለ ደካሞች፣ ስለ ኃጢአተኞች ይጮኻል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ማለት የደሙ ጩኸት የሚመለከት ነው። የደሙ ጩኸት፣ የደሙ ኃይል። የብሉይ ኪዳን ወይፈኖች ደም ጊዜያዊና ጥላ ብቻ ነበሩ። በብሉይ ኪዳን ዘመን የሚቀርቡት ለኃጢአት የሚቀርቡት ወይፈኖች፣ በጎች፣ ፍየሎች፣ አውራ በጎች ጊዜያዊ ናቸው። የነገር ሁሉ ጥላ ናቸው። የአዲስ ኪዳን ጥላ ናቸው። ነገር ግን ዘላለማዊ የሆነ የአዲስ ኪዳን ደም የኢየሱስ ክርስቶስ ደም ነው። ይሄ ድንቅ ነው። ይሄ ታላቅ ጸጋ ነው። ታላቅ ምስጢር ነው። ለሁሉም ሰው የተገለጠ፣ ሁሉም ሰው ማወቅ ያለበት፣ ሁሉም ሰው መማር ያለበት፣ ሁሉም ሰው መቀበል ያለበት ሀቅ ነው፣ እውነት ነው። በመሆኑም ኢየሱስ ክርስቶስ አማላጅ መሆኑን የምናገረው ሮሜ 8:34 ብቻ አይደለም። ይሄ ብቻ አይደለም። በዛ ላይ ብቻ ለምን ትኩረት እናደርጋለን? ብዙ ናቸው። በርካታ የመጽሐፍ ቅዱስ ክፍሎች አሉ የኢየሱስ ክርስቶስን አማላጅነት የሚናገሩ፣ አማላጅ ስለመሆኑን የሚያንጸባርቁ፣ አማላጅ ስለመሆኑ የሚያስተምሩ በርካታ የመጽሐፍ ቅዱስ ክፍሎች አሉ። ነገር ግን ትኩረት የተደረገው በሮሜ 8:34 ላይ ብቻ ነው። የሚፈርደው እና የሚማልደው የሚለውን ሁለት ቃላትን በመቀየጥ፣ ሁለት ቃላትን በማምታታት መጠቀም እየተሞከረ ነው ያለው። ነገር ግን መጽሐፍ ቅዱስ አውዱን ነው ማየት ያለብን። አውዱን ነው ማየት ያለብን። ዝም ብለን እንደፈለግን መቀየር፣ እንደፈለግነው መቀየጥ፣ እንደፈለገው ከውስጡ ማውጣት አይቻልም። በመጽሐፍ ቅዱስ ላይ እኮ ወረራ እየተካሄደ ነው። በመጽሐፍ ቅዱስ ላይ እኮ ጥቃት እየተካሄደ ነው። በብዙ ሰዎች እንደውም እኮ በአንድ ወቅት እኮ መጽሐፍ ቅዱስ ከላቲን ወደ እንግሊዝኛ በመተርጎሙ እኮ ተርጓሚዎቹ እነ ዊሊያም የሚባሉትን፣ እነ ቲንዴል የሚባሉትን እኮ የገደሉ ሰዎች እኮ ናቸው። ዛሬም ይህንን የሚሉት እኮ እነዛ ለምን ከላቲን ወደ እንግሊዝኛ መጽሐፍ ቅዱስ ተተረጎመ ብሎ ሕዝቡን ያሰቃዩ፣ ተርጓሚዎቹን ያሰቃዩ ናቸው እኮ። የሚገርም እኮ ነው። እነ ማርቲን ሉተርን እኮ ያሰቃዩ ሰዎች ናቸው እኮ። ለምን ተራው ሕዝብ መጽሐፍ ቅዱስን በገዛ ቋንቋው ማንበብ ይችላል? ለምን ማጥናት ይችላል? ለምን መረዳት ይችላል? የሚሉ ተቃዋሞች እኮ ናቸው። መጽሐፍ ቅዱስን እያጣመሙ በገዛ ስልጣናቸው በገዛ ፈቃዳቸው እንደፈለጉ መጠቀም የሚሞክሩት እኮ። አንዳንዶቹ በየዋህነት፣ አንዳንዶቹ ሆን ብሎ በማጣመም የሚጠቀሙ ናቸው። ዛሬ እግዚአብሔር ይመስገንና መጽሐፍ ቅዱስን በራሳችን ቋንቋ በአፍ መፍቻ ቋንቋችን ማግኘት ተችሏል። እንዲሁም ደግሞ መጽሐፍ ቅዱስን የመጽሐፍ ቅዱስ ስርጭት፣ የመጽሐፍ ቅዱስ ትርጉም ስራ በጥቂት ሰዎች በሚናገሩት እንኳን እየተዘጋጀ ይገኛል። ለዚህ ደግሞ ተልእኮ ያላቸው፣ ራዕይ ያላቸው፣ ገንዘባቸውን invest የሚያደርገው፣ ገንዘባቸውን የሚሰጡ ሰዎች በዓለም ዙሪያ ይገኛሉ። በእኛም ሀገር ደግሞ አሉ። ስለዚህ መጽሐፍ ቅዱስን እንደፈለግን መጠቀም የለብንም ነው። ሮሜ ምዕራፍ 8 ቁጥር 34 ላይ ብቻ አይደለም፣ በርካታ የመጽሐፍ ቅዱስ ክፍሎች አሉ። ከነዚህ መካከል እስቲ ሁለቱን ላንብብላችሁ፣ ሁለቱን ልንገራችሁ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ሰው የሆነ ሰው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ኢየሱስ ክርስቶስ ሰው ነው፣ ኢየሱስ ክርስቶስ እግዚአብሔር ነው ብለን እንድናምን የሚያደርገው አንዱ የመጽሐፍ ቅዱስ ማረጋገጫ ይህ ነው። ይህ ቃል ስለ ኢየሱስ ክርስቶስ መካከለኛነት የሚናገር ነው። መካከለኛነት፣ መካከለኛ በመሆን የማስታረቅ ስራ ይሰራል። ኢየሱስ ክርስቶስ አስታራቂ ነው። ለእኛም የማስታረቅ ቃል ሰጠን። ሰዎችም እንዲያስታርቁ ስልጣን ሰጠን። ኢየሱስ ክርስቶስ ከአብ ጋር ሰዎችን ያስታርቃል። ተልኮም ለዚህ ነው፣ አመጣጡም ለዚህ ነው። ስለዚህ ኢየሱስ ክርስቶስ ፍጹም እግዚአብሔርና ፍጹም ሰው ብለን እናምናለን። መጽሐፍ ቅዱስም ይህንን ያስተምራል፣ ይህንንም ይደግፋል። ስለዚህ ኢየሱስ ክርስቶስ የሚያማልደው በሰውነቱ ነው። በሰውነቱ ነው። ሰውነቱ ውስጥ ምን አለ? ደሙ አለ። ሰውነቱ ውስጥ ታላቅ ነገሮች ይገኛሉ። ታላላቅ ነገሮች፣ ታላላቅ ታላላቅ ታላቅ ነገሮች። እነዚህም የስሙ ስልጣን ቀላል እንዳይመስላችሁ። የስሙ ስልጣን ኢየሱስ ስንል እኮ መጠሪያ ስም ብቻ አይደለም። እንደ ተስፋዬ አይደለም፣ እንደ በላቸው አይደለም፣ እንደ ከበደ አይደለም፣ እንደ በቀለ አይደለም፣ እንደ አበበ አይደለም። ስሙ ኢየሱስ የሚለው ስም ትልቅ ዋጋ አለው። የአማላጅነቱ ክብር በውስጡ አለ። የስሙ ስልጣን፣ የደሙ ኃይል፣ የትንሣኤው ኃይል፣ የትንሣኤው ድል፣ የመስቀሉ ጉልበት፣ የቁስሎቹ ታላቅነት መጥቀስ ይቻላል። ኢየሱስ ስንል እነዚህን ሁሉ ነው ማየት የምንችለው ማለት ነው። በአንዳንድ ሰዎች አመለካከት ኢየሱስ ክርስቶስ ሞቶ ተቀብሮ ሞትን ድል አድርጎ ሲነሳ ስብዕናውን ያጣ ወይ ደግሞ ስብዕናውን ፈጽሞ የጣለ ይመስላቸዋል። ይህ ስህተት ነው።
ስብዕናውን ፈጽሞ የጣለ ወደ መለኮትነት ብቻ የተቀየረ ይመስላቸዋል። ስብዕናውን የጣለ። ለዚህ ነው እንደውም እርሱ ፈራጅ እንጂ አማላጅ አይደለም ብሎ የሚያስተምሩ ሰዎችም ይህንን ነው የሚያንጸባርቁት። ኢየሱስ ስብዕናውን የጣለ መስሎ ስለምታያቸው ነው። ነገር ግን ይህ ትክክል አይደለም። ምክንያቱም ኢየሱስ ክርስቶስ ዛሬም እግዚአብሔር ነው፣ ዛሬም ሰው ነው። ፍጹም ሰው ነው፣ ፍጹም እግዚአብሔር ነው። ይህ አልተለወጠም፣ አይለወጥምም። በክብር ተመልሶ የሚመጣውም እርሱ ክርስቶስ ጌታ ነው። ሁለተኛው ተመልሶ በሚመጣበት ጊዜ ይሄ ሁሉ አይቀየርም፣ አይለወጥም። ስለዚህ ስብዕና እንዳለው ዛሬ ኢየሱስ ክርስቶስ ስብዕና ሰብ እንደሆነ መታወቅ አለበት። በራእይ ላይ የምናገኘው እንደ ታረደ በግ ሆኖ የሚታየው እርሱ ኢየሱስ ክርስቶስ ነው። የታረደው በግ እያሉ ስዘምርለት 24ቱ ሽማግሌዎች በመልካም ቅኔ በመልካም ዜማ ሲያዜሙለት ቅኔ ሲቀኙለት የምናገኘው ኢየሱስ ክርስቶስ እንደ ታረደ በግ ሆኖ፣ ያኮ ስብዕናው ነው የሚያሳየው። በቀራንዮ መስቀል ላይ ተሰቅሎ ሞትን ድል አድርጎ መነሳቱን የሚያንጸባርቅ ነው። ስለዚህ ዛሬ የደሙ ስልጣን፣ የስሙ ስልጣን፣ የደሙ ኃይል፣ የደሙ ጉልበት፣ የቁስሎቹ የተቆረሰ የለን ስጋው። በነገራችን ላይ የጌታ ራት ወይ ደግሞ ቅዱስ ቁርባን ብለን በየጊዜው ለመታሰቢያ የምንወስደው የእርሱን ሕያውነት የሚያረጋግጥ ነው። ሞቱንና ትንሣኤውን እስከ ምጽአቱ ድረስ በትጋትና በጽናት እንዲናውጅ የተሰጠን ማስታወሻ ነው። የተሰጠን መታሰቢያ ነው። ማስታወሻ፣ መታሰቢያ። ስለዚህ ስርዓቱን በየጊዜው ነው የምናደርገው፣ በየጊዜው። ይሄ ነው። ሁለተኛው የመጽሐፍ ቅዱስ ክፍል ደግሞ ስለ ኢየሱስ ክርስቶስ አማላጅነት የሚያንጸባርቅ የምናገር አነብላችኋለሁ። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 እስከ 2 ነው ያነበብኩላችሁ። ሁላችሁም ማንበብ ትችላላችሁ። ስለዚህ ይህ የእግዚአብሔር ቃል የኢየሱስ ክርስቶስን አማላጅነት የበለጠ ግልጽ ያደርገዋል። የበለጠ ግልጽ ያደርገዋል። ሮሜ 8:34 ብቻ አይደለም ስለ ኢየሱስ አማላጅነት የምናገረው። እርሱ ብቻ ቢሆኖ ልንጣላበት፣ ግብ ግብ ልንፈጥርበት እንችል ነበር። ነው አይደለም እያል፣ ፈራጅ ነው አማላጅ ነው እያል ግብ ግብ መፍጠር። ሮሜ 8:34። ለምንድን ነው እዛ ውስጥ ብቻ ግብ ግብ የምንፈጥረው? ለምንድን ነው እዛ ውስጥ ብቻ ትግል የምናደርገው? ይሄስ አይታይም? ይሄስ ማንበብ አይቻልም? በዚህ መጠቀም አይቻልም? ይሄ እስቲ ላንብብላችሁ ድጋሜ። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን። ጸሐፊው ሐዋርያ ዮሐንስ ነው። ራሱን ጭምር ነው የምናገረው። ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው። ለኃጢአታችን ብቻ አይደለም፣ ለእኛ ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ። ይሄ ሐቅ ነው፣ እውነት ነው። ይህ የእግዚአብሔር ቃል እንግዲህ ልክ እንደ ሮሜ ምዕራፍ 8:34 ስንመለከት የኢየሱስ ክርስቶስን አማላጅነት ግልጽ ያደርገዋል ማለት ነው። ጠበቃ አለን ማለት ነው። ጠበቃ አለን። ጠበቃችን የት ነው ያለው? ከአብ ዘንድ፣ ከአብ ዘንድ ነው ያለው። ሐዋርያው ዮሐንስ ከአብ ዘንድ ያለው ጠበቃ። ሐዋርያው ጳውሎስ ደግሞ በሮሜ 8:34 ላይ ሲናገር ምንድን ነው ያለው? በእግዚአብሔር ቀኝ ያለው፣ በእግዚአብሔር ቀኝ ያለው። ዮሐንስ ደግሞ ከአብ ዘንድ ጠበቃ አለን። ሁለቱም አንድ አይነት ሐሳብ አላቸው። ከአብ ዘንድ ጠበቃ አለን፣ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ጠበቃ። ይሄ ጥብቅና፣ ስለኛ ጥብቅና የሚቆም ምን ማለት ነው? ይሄ በእግዚአብሔር ፊት ቅድም እንዳልኩ ተንበርክኮ ጥብቅና የሚቆምልን ነው። ፋይል ከፍቶ ጥብቅና የሚቆምልን ነው። ልክ እንደ ምድራዊ ሕግ፣ እንደ ምድራዊ ስርዓት፣ እንደ ምድራዊ ሕገ መንግስት፣ እንደ ምድራዊ የዳኝነት ስርዓት የሚያደርግ ትዕይንት ነው? አይደለም። በደሙ የተደረገልን ማስተስረያ ነው። በደሙ የተከፈለልን ዋጋ ነው።
በደሙ ከአዳም የወረስነው ኃጢአት የተወገደበት የደሙ ኃይል የእያንዳንዳችን ትልቅም ትንሽም ኃጢአት የሚባል ነገር የለም በእግዚአብሔር ዘንድ። እንደ ሌሎቹ አስተምሮ ትልቅም ትንሽም የሚሰረየው በኢየሱስ ክርስቶስ ደም ነው። ትልቅ ኃጢአት ትንሽ ኃጢአት የሚባል በመጽሐፍ ቅዱስ ላይ የለም። ውሸት ኃጢአት እንደሆነ ዝሙትም ኃጢአት ነው። ሁለቱም ነፃ የሚያወጡን ሁለቱም የሚነጹት በውሃ ሳይሆን በኢየሱስ ክርስቶስ ደም ነው። በኢየሱስ ደም ውስጥ ታላቅ ኃይል አለ። ደሙ የኃጢአታችን ማስተስረያ ነው። በደሙ ነው የጸደቅነው። በደሙ ነው የተቀደስነው። በደሙ ነው የተዋጀነው፣ ከዓለም የተቤዠነው። ስለዚህ ኢየሱስ ክርስቶስ አማላጅ ነው ስንል ይሄንን ግንዛቤ ውስጥ ማስገባት ያስፈልጋል እላለሁ። ስለዚህ ኢየሱስ ክርስቶስ አማላጅ ነው፣ ፈራጅ ነው፣ ንጉሥ ነው። በደንብ ስሙኝ። አሁን ሐሳቤን አጠቃልላለሁ። ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ አማላጅ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ ፈራጅ ነው። ኢየሱስ ክርስቶስ ንጉሥ ነው። ኢየሱስ ክርስቶስ የነገስታት ንጉሥ ነው። ጌታ ነው። የጌቶች ሁሉ ጌታ ነው። ኢየሱስ ክርስቶስ ኃያል ነው። የኃያላን ሁሉ ኃያል ነው። ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ፣ የእምነታችን ሐዋርያ፣ የእምነታችን ሊቀ ካህን፣ የአዲስ ኪዳን መካከለኛ፣ እግዚአብሔር አብ እርሱን ስሙት ያለ ኢየሱስ ክርስቶስ፣ እርሱ ደግሞ ወደ እኔ ኑ ያለ ኢየሱስ ክርስቶስ፣ ቅድስት ማርያም የምላችሁን ሁሉ አድርጉ ብላ መመሪያ የሰጠች ስለ ኢየሱስ፣ እርሱ ሁሉን በሁሉ የሆነ ጌታ፣ ሁሉም በሁሉ የሚያደርግ ኢየሱስ ክርስቶስ ጌታችን የተወለደ፣ መከራን የተቀበለ፣ የተሰቀለ፣ የተቀበረ፣ ሞትን ድል አድርጎ የተነሳ፣ ወደ ሰማይ ያረገ፣ በአብ ቀኝ የተቀመጠ፣ በእልፍ አእላፋት ታጅቦ በክብር የሚመጣው ኢየሱስ ክርስቶስ የተሟላ ታሪክ አለው። የተሟላ የታሪክ ባለቤት ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ አማላጅ ነው ሲባል በዚህ መልኩ ልትረዱት ይገባል። ጥያቄ ካላችሁ፣ ሐሳብ ካላችሁ፣ አስተያየት ካላችሁ እቀበላለሁ። ይህንን መልእክት like ማድረግ ትችላላችሁ። ከወደዳችሁ፣ ደስ ካላችሁ ለጓደኞቻችሁም share ማድረግ ትችላላችሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።